ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ። እናንተ እንዴት ናችሁ? ዛሬ የከባብ ወጥ አሰራር ይዤ መጥቻለሁ። የከባብ ወጥ አሰራር አብረን እኔ ማለት ነው። ምን ያስፈልገናል? እንደምታዩት ሽንኩርት አለኝ፣ የተፈጨ ቲማቲም አለ። እዚህ ጋር እንደምታዩት የተፈጨ ነጭ ሽንኩርት አለኝ። እዚህ ጋር ሙሸከል የሚባለው ቅመም አለ። ይሄ ደግሞ ዝንጅብል ነው፣ ከሙን፣ እንዲሁም እንደምታወቀው ሰልሳ ወይም የቲማቲም ድልክ ማለት ነው። ውድ ተመልካቾች እዚህ ጋር ደግሞ ስጋ አለኝ፣ የተፈጨ ስጋ። እዚህ ደግሞ ሽንኩርትና የድንብላል ቅጠል አለኝ ማለት ነው የተከተፈ። ስለዚህ አሁን ወደ አሰራሩ እንሄዳለን። ውድ ተመልካቾች፣ የውድ ሀገሬ ልጆች like፣ subscribe ከወደዳችሁት ደግሞ ለወዳጅ ዘመዶቻችሁ share አድርጉ። ውድ ሀገሬ ልጆች እንግዲህ እንደምታዩት ሽንኩርቴን አድርጌያለሁ። ዘይት እንደ ፍላጎታችን ነው። የሚፈልግ ሰው በርከት ያደርጋል፣ ያልፈለገ ደግሞ በትንሹ ያደርጋል። እንዳያችሁት ዘይት ነው ያደረግኩት ውድ ተመልካቾች። ይኸው በዚህ መልኩ ሽንኩርታችን እየበሰለ ነው ውድ ተመልካቾች። ሽንኩርት የበስሏል። መጀመሪያ ላይ ያያችሁትን የተፈጨ ቲማቲም ነው የምጨምረው ውድ ተመልካቾች። ይኸው እንደምታዩት ሰልሳ ነው፣ 2 ማንካ ሰልሳ ነው ያደረግኩት ውድ ሀገሬ ልጆች። ከዛም በዚህ መልኩ እናቀላቅለዋለን አንድ ላይ ማለት ነው። ይህ የተፈጨ ድንብላል ነው። በትንንሽ ማንኪያዎች ነው የማደርገው። እንደምታዩት ብዙ ቅመም አልፈልግም አይፈልጉም እና ይሄ ደግሞ የተፈጨ ዝንጅብል ነው። ይሄ የተፈጨ ከሙን፣ ይሄ ደግሞ ባህራት ሙሸከል ያልኳችሁ ማለት ነው። ብዙ አይነት ቅመሞች አንድ ላይ ያሉት ቅመም ነው። ነጭ ሽንኩርት፣ ይሄ ደግሞ ቁንዶ በርበሬ ማለት ነው። ውድ ተመልካቾቼ በትንሿ ማንኪያ በሻይ ማንኪያ ያው ያልሞላ ግማሽ ግማሽ የሚሆን ያደረኩት ከሁሉም ቅመሞች ማለት ነው። ያው እንደምታዩት ቆንጆ ሆኗል፣ ከለሩ ያምራል። አሁን ትንሽ ውሃ ጠብ እያደረግን እናበስላለን ማለት ነው። ውድ ተመልካቾቼ እንዳይቃጠልብን ትንሽ ውሃ ጠብ እያደረግን ማብሰል አለብን። እዚህ እንደምታዩት መጀመሪያ ላይ ያሳየኋችሁ ሽንኩርት አለ፣ ስጋ አለ፣ እንዲሁም ደግሞ የተፈጨ የድንብላል የተከተፈ የድንብላል ቅጠል አለኝ። ይሄ ሽንኩርት ነው። ይሄ ድንብላል ቅጠል ነው ማለት ነው የተከተፈ። በዚህ በማንኪያ 2 ማንኪያ ዘይት አደርጋለሁ። አንድ ላይ ሳርቦለብሎ እንዲያያዝ ይጠቅመዋል ዘይቱ ማለት ነው። በደንብ አድርጌ አሸዋለሁ።
እና መጀመሪያ ላይ ካያችሁት ቅመም ከሁሉም ትንሽ ትንሽ አደርግበታለሁ። ስጋው ያው ቅመም እንዲኖረው ውስጡ ማለት ነው። ውድ ተመልካቾቼ ብዙ አይደለም፣ በጣም ትንሽ ትንሽ ነው፣ ብን ብን ነው ያደረኩበት። መጀመሪያ ላይ ወጡ ላይ ያደረኩት ቅመም እንዳያችሁት እዚህም በትንሽ በትንሹ አድርጌበታለሁ። አሁን ይሄንን በደንብ አድርጌ አሸዋለሁ ማለት ነው ተመልካቾች። ይኸው እጄን ታጥቤ መጥቻለሁ። በደንብ አድርጌ አሸዋለሁ። መጀመሪያ ላይ ዘይት ስላደረኩበት ስናሸው አንድ ላይ ይያያዝልናል ማለት ነው። በደንብ ግን ማሸት አለብን። ይኸው ካሜራውን አቁሜ በደንብ አድርጌ አሽቸው ተገናኝተናል። ይኸው እንደምታዩት በደንብ ተዋህዷል። ስለዚህ እንደ ፍላጎታችን እናድቦለቡላለን ማለት ነው። ብዙ የሚፈልግ ብዙ ያደርጋል፣ ትንሽ የሚፈልግ ደግሞ ትንሽ ያደርጋል ማለት ነው። እኛ ጋር የሚፈለገው ትልቅ ትልቅ ነው የሚፈለገው፣ በትልቁ ነው። ስለዚህ በዚህ መልኩ እናድቦለቡላለን ማለት ነው። ይኸው እንደምታዩት በዚህ ካልፈለጋችሁ በትልቁ በትንንሹ ማድረግም ትችላላችሁ። እንዳልኳችሁ ያው እንደ ፍላጎታችን ነው። ይሄው በዚህ መልኩ ሁሉንም ጨርሻለሁ ማለት ነው ተመልካቾች። አሁን ትንሽ ትንሽ ዘይት አደርግበትና አበስለዋለሁ ማለት ነው። ገልበጥ ገልበጥ እያደረግኩኝ አበስለዋለሁ። ወጥ ሲሰራ እንትን እንዳይፈርስብን ማለት ነው። እንዳያችሁት በጣም ትንሽ ዘይት ነው ያደረግኩት። እዚህ ጋ ኩሽናው እየበሰለ ነው ወጣችን ማለት ነው። ይሄው እንደምታዩት በዚህ መልኩ እንጠብሰዋለን ማለት ነው። ብዙ ሳይሆን ያው በትንሹ ነው የምንጠብሰው። በሰራነው ወጥ ውስጥ ስናስገባው ምንም አይፈረካከስም፣ ምንም ነገር አይሆንም። እንደዚሁ ኮራ እንደሆነ ነው የምናገኘው፣ ኳስ ኳስ እንደሆነ ማለት ነው። እያገላበጥኩ ነው ያበሰልኩት። በወዳም በወድህም እያገላበጥን ማብሰል አለብን ማለት ነው። በደንብ እስከሚበስል ሳይሆን ያው የተወሰነ እስከሚበስል ትንሽ ነው ያበሰልኩት በአንድ በኩል ሌላ እጅ ስራ ስለያዘ። እናም ይኸው በዚህ መልኩ አብስዬ ጨርሼዋለሁ ውድ ተመልካቾቼ። ይሄው እንደምታዩት እየጨመርኩ ነው ወጤ ላይ ማለት ነው። አሁን በደንብ ብታማስሉት ባታማስሉት ምንም የሚፈረካከስ ነገር የለውም ውድ ተመልካቾች። ይኸው እዚህ ደግሞ የተከተፈ ድንች አለ። ከፈለጋችሁ ድንች ማድረግ ትችላላችሁ፣ ካልፈለጋችሁ ደግሞ ድንች አታደርጉም ማለት ነው። ግን ድንች ጋር በጣም አሪፍ ነው። ሩዝ ጋር ስለሆነ የምንመገበው ከድንች ጋር በጣም ጥሩ ነው። እንጀራ ጋር ወይም ደግሞ ፓስታ ጋር ሳይሆን በሩዝ እና በዳቦ ስለሆነ ድንች ቢገባበት የተሻለ ነው ማለት ነው።
ይሄው እንደምታዩት በዚህ መልኩ በሰለ። ድንቻችንም ዶሮ ምንድነው ስጋችንም በዚህ መልኩ ቆንጆ ሆኖ በስሏል። እዚህ እንደምታዩት ሩዝ አለ። በሩዝ ነው የምንመገበው እንዳልኳችሁ እና ይሄው በዚህ መልኩ ቆንጆ ሆኖ በስሏል። ውድ ተመልካቾቼ በሌላ ቪዲዮ በተመሳሳይ ስራ እስከምንገናኝ በያላችሁበት ሰላም ሁኑልኝ። Like እና subscribe ማድረጋችሁን አትርሱ። ውድ ሀገሬ ልጆች ቻው ቻው።